እኔ የማቀርባቸው ነገሮች more of weird ናቸው። የሆነ ጨጓራችሁ ሲያማችሁ እንዲያርጉ አይነት ነገር ሳይሆን usually ሰው አስበህ ለብቻ አስበህ የምትተዋቸው ቶቶች ያሉ እነሱን ነው የማቀርበው። እና ሰው like ሲያደርገው እኔ ብዙ እንደዚህ አይነት ነገር ስለማነብ opportunity የሞተ እንስሳ ነበረ እና even ቤት ውስጥ ባለ ቢላ እሱን ኦፕራሲዮን አድርጌ ምናምን። አዎ፣ በቃ መንሽላሊት የሚሆን በቃ ምንም ነገር ሆዳቸውን ከፍቼ አይ ነበር ምናምን። እና ቤት ሲነግሩኝ በጣም ህፃን ሆነሽ ለራሱ ምን ነበር ጭንቀት እስከምትል ድረስ ሁለተኛ ዓመት ያስጨንቃል። በቃ በጣም it's በጣም stressful። Medicine, it's more of team work። አሁን ለምሳሌ ብዙ ጊዜ medicine የሚገባ ተማሪ ለ surgery ብር ነበራቸው። የመጀመሪያው surgery በግል ነበር የተሰራው። መጨረሻ ላይ ግን electrolyte ለራሱ ማሰሪያ አጡ። Especially ረጅም ጊዜ የሚተኛ ታማሚ በጣም psychologically ያው ይጎዳሃል። ትለምዳለህም እንዳለ አይለመድም። በቃ የገባኝ ነገር ምንድን ነው፣ negative ን እየተውን positive ብቻ ማሰብ፣ ራሳችንን ማስለመድ፣ አይምሮ ደግሞ እንደለመደው ነው። ከዛ በኋላ ባለን ነገር ሁላ ደስተኛ እንሆናለን። አንዳንድ ሰው አለ በቃ ምንም እየኖረ ትንሽ ነገር እየበላም ደስተኛ ሆኖ የሚያድር ሰው አለ። በቃ እሱ ነው ለእኔ ስኬት ማለት። እንደው እግዚአብሔር በቃ ሁሉንም ቀን ደስተኛ ያደርገኝ። ጎረቤት ነበረ፣ በቃ ድመቱን ሊያረጋት ያልሞከረው ነገር የለም። እንዲሁ የዞር ሲል እግሩ ስር ነው የሚያገኛት። ሹፍርና የሚሆን የያዘው የአደራ መኪና ይሁን ግን በቃ አንከራተኝ እኔ እውነት።
ሳሮን በ content creation በቲክቶክ ላይ ግን ደግሞ በዋነኝነት የ medical ተማሪ ነሽ፣ እጩ ዶክተር ነሽ። የሆነ ሁለት በእርግጥ ዶክተር content creator ኦች አሉ። የመጀመሪያው ሀሳብሽ እንዴት ነው? ለምንድን ነው ወደ content creation የመጣሽ?
It was አጋጣሚ ነበረ። እንዴት ነው፣ ያው ቲክቶክ አይ ነበር፣ እቤት ነበር እስከምንመደብ we were waiting እና እቤት ነበር እና ሳይ የሆነ ሀሳብ መጣልኝ። የሆነ የመጀመሪያ ቪዲዮ የሆነ ሀሳብ መጥቶልኝ ከዛ እህቴ ለምን አልቀርጽሽም አለችኝ። ከዛ እሺ ብዬ እየወጣን ነበር፣ በዛው ቪዲዮ ሰራሁኝ። ከዛ ስልኬን I didn't check it የሆነ 2 ቀን ይሁን አንድ ቀን ከምናምን እንደዛ ነገር እና ስገባ በጣም ሄዷል። በጣም ብቻ የሆነ ብዙ ሰው አይቶታል እና አሪፍ follow ምናምን ነገር ነበረው እና the comment ኦቹም በቃ most of them positive ነበሩ። ከዛ በቃ ሰው እንደዚህ አይነት comment ነገሮች ይወዳል ማለት ነው ምናምን ብዬ ማቅረብ ጀመርኩኝ ማለት ነው። እና እኔ የማቀርባቸው ነገሮች more of weird ናቸው። የሆነ እንደዚህ የሆነ ጨጓራችሁ ሲያማችሁ እንዲያርጉ አይነት ነገር ሳይሆን usually ሰው እንደዚህ አንዳንድ አስበህ ለብቻ አስበህ የምትተዋቸው ቶቶች ያሉ እነሱን ነው የማቀርበው። እና ሰው like ሲያደርገው እኔ ብዙ እንደዚህ አይነት ነገር ስለማነብ opportunity ሆነልኝ እንትን እንድል።
So ሳይንስ ይሄ እንዴት ነው ብዙዎቹን ሳይንስ እንደሚለው ምናምን ብለሽ የምትናገራቸው አንዳንዴ ቀልዶች ምናምን ነገር ይመስላሉ። እና ሁሉም ግን real science እንትን እንዳለው ነው ወይስ ከራስሽ እሳቤ ምናምን?
አይ፣ ከራሴ እሳቤ ከሆነ እንደዛ እላለሁ። ከዛ በ research የተደገፈ ከሆነ ደግሞ እንደዚህ research ኦቹ አሁን ሁሉንም ነገር mention ማድረግ አይቻልም አይደል? ግን still in detail ማንበብ ለሚፈልጉ ሰዎች ኢንስታግራም ላይ እንዲጠይቁኝ አድርጌ research based የሆኑት research based አንብቤ ያገኘኋቸውን እንደዛ፣ ከዛ የሚመስለኝም ደግሞ እንደዛ ብዬ ነው usually የምናገረው።
የሆነ comment ላይ አይቼ ነበር ብዬ ነው። ስለ comment የሰጠሽ ጥናት ሳይንስ እንደሚናገረው ምናምን ነገር የሆነ ከ insecurity ተነስታችሁ ነው ምናምን ነገር የሚል comment፣ ይሄ negative comment የሚሰጡ ሰዎች ምናምን ብለሽ እና ከዛ ቀልድም መሰለኝ ግን ደግሞ real ነው ማለት የሰማሁት ነገር እውነተኛ ነው፣ እኔም እንደዛ ነው ማምነው። እና እሱ ነገር እውነት ከሳይንስ የተረጋገጠ ነው ማለት ነው ምናምን ወደሚል መጣሁኝ።
አዎ፣ እንደዛ ነው እንግዲህ። የሆነ ባይሆንም እኮ like አሰቶት መናገር ትችላለህ። እዚህ ጋር የሆነ accountable አድርጎ hold የሚያደርግ ሰው የለም። ለዛ የሆነ out of my way ሄጄ ሳይንስ እንደሚለው አልልም ነበረ።
ሳሮን ማነች? እንተዋወቅ።
እሺ፣ ሳሮን እባላለሁ። ሳሮን ገላልቻ እባላለሁ። የመጨረሻ ዓመት የሕክምና ተማሪ ነኝ። የምማረው አሰላ ሆስፒታል ነው፣ አርሲ ዩኒቨርሲቲ። እና በቃ እና social media እሰራለሁ፣ ቲክቶክ ላይ እሰራለሁ፣ ኢንስታግራም ላይም እሰራለሁ።
ወደ medical medicine ን የመረጥሽበት አጋጣሚ እንዴት ነበረ?
እኔ በጣም ከልጅነት ነበረ medicine ን የምፈልገው።
በጣም ነው የምፈልገው ስላችሁ የሆነ እኛ ቤት ወይንም እኛ ሰፈር የሆነ እንስሳ ከሞተ በቃ እኛ ቤት ነው የምታገኙት። የሆነ ልጅ ሆኜ ሰባተኛ ክፍል ምናምን ሆኜ የሆነ የሞተ እንስሳ ነበረ እና even ቤት ውስጥ ባለ ቢላ እሱን ኦፕራሲዮን አድርጌ ምናምን፣ አዎ፣ በቃ መንሽላሊትም ይሁን በቃ ምንም ነገር ሆዳቸውን ከፍቼ አይ ነበር ምናምን። እና ቤት ሲነግሩኝ በጣም ህፃን ሆነሽ ለራሱ የሆነ ነገር ሲታረድ ካላየሁት ነበር ውስጡና ማወቅ ፈልግ ነበር በጣም። እና በቃ ከልጅነት ጀምሮ በጣም ፈልግ ነበረ እንደዚህ understand ማድረግ እንደዚህ አይነት ነገሮችን። ከዛ even it got to the point እናቴ ምንም አይነት ቢላ አታምንም እስከ ዛሬ ድረስ። የሆነ ነገር የገደልኩበት ነው ይመስላል ወይም ኦፕራሲዮን ያደረኩበት ነው ይመስላል። እና እኔ በጣም በቅርብ ማውቃት አለች medicine የምትማር እና የእሷ መጽሐፎች ነበሩ፣ የ anatomy መጽሐፍ ምናምን፣ እና ከዛ ላይ ስዕል ችላለሁ እና ከዛ ላይ part ኦቹን እየሳልኩ ምናምን ለጥፍ ነበር በጣም ልጅ ሆኜ፣ ስምንተኛ ክፍል ዘጠነኛ ክፍል ሆኜ ማለት ነው። እና ከልጅነት ጀምሮ it was my dream medicine መማር።
ያየሽው ምናምን ነገር ነበር ሰው ምናምን እንዴት ራሱ ኦፕሬሽን የሚባለውን ነገር ራሱ ወደ mind ሽ ምናምን ነገር መጣ?
እኔም አላቅም እውነት፣ ግን በቃ even ሲነግሩኝ በቃ በጣም ልጅ ሆነሽ ለራሱ የሆነ ነገር ይታረዳል ከተባለ እንዴት ነው አሁን ቤተሰብ አሁን በግ የሚያርድ ከሆነ ልጆቹ ምናምን ግቡ መኝታ ቤት ወይም ሳይነሱበት ምናምን አይደለ? እኔ በቃ ልጅ ሆኜ ማየት ፈልግ ነበረ። በቃ በጣም አስቸግር ነበረ ካላየው ብዬ። እና even medicine ግቢ ገብቼ እኛ ጋር ሬሳ ክፍል ለመሄድ የሆነ PC1 ላይ ነው የምትሄደው። እና ገና ግቢ እንደገባው የመጀመሪያ ነገር ያደረኩት የእኔ senior ኦችን ፈልጌ ይዛችሁኝ ግቡ ብዬ ለምኜ ከእነሱ ጋር መግባት ነበር። በቃ ያን ያህል በጣም interested ነበርኩኝ።
ኦፕሬሽን ገና አይሰራም ማንኛውም አይነት መቅደድ ኦፕሬሽን። መጀመሪያ ግን እኔ እንዳልሳሳት አስተምሪ መልሺ።
ልክ ነህ።
ማንኛውም የሚቀደድ ነገር ነው ኦፕሬሽን የሚባለው?
አዎ።
ስለዚህ ሰርተሽ ታውቂያለሽ?
ሰርቼ አላውቅም። እኛ መስራት አንችልም፣ ግን C1 ከአራተኛ ዓመት ጀምሮ ገብተህ observe ማድረግ አለብህ። እየገባን OR time አለን። ከዛ ገብተን እናያለን surgery ዎች ማለት ነው። በሳምንት ሁለትም ቀን ሆነ አንድ ቀን ግዴታ OR ገብተህ surgery ዎች ማየት አለብህ። ከዛ C2 ላይ ስትሆን ደግሞ minor የሚባል ነገር አለ። Surgery major surgery አለ፣ minor surgery ዎች አሉና minor surgery ላይ assist ብታደርግ ጥሩ ነው። So assist እናደርጋለን አንዳንድ ጊዜ። Major operation ከሆነ ግን እናያለን። Major ሆኖ emergency ከሆነም still opportunity ይኖራል assist ለማድረግ። ግን ያው በቃ instrument ኦቹ መሳሪያዎቹ ማወቅ አለብህ፣ anatomy ማወቅ አለብና ምን እንደሚሰሩ ማየት መቻል አለብህ።
እንዳሰብሽው like ሳሮንን ዶክተር ሆና እንደዚህ ሰርቼ ምናምን ነገር ብለሽ ከልጅነትሽ ጀምሮ ስታስቢው እንደነበረው ልክ አሁን journey ው እንደዚ አይነት ነገር ነው? ወደድሽው? ከገባሽ ከ day one ጀምሮ ምን አይነት አጋጣሚዎች ነበሩ?
ያው ሁሌ ሁሌ አትወደውም። በቃ በጣም የሚያስጨንቅ ጭንቀት አለው። ከዛ ደግሞ አንዱ አመት ሲያልፍ በቃ ምን ነበር ጭንቀት እስከምትል ድረስ ሁለተኛ ዓመት ያስጨንቃል። በቃ በጣም it's በጣም stressful። ከዛ medicine it's more of team work እና ምንድን ነው normally እንዴት ነው የምናስበው? አሁን ለምሳሌ ብዙ ጊዜ medicine የሚገባ ተማሪ የሆነ አንደኛ ሁለተኛ እንደዛ የሚወጣ ተማሪ ነው። More of ወደ ትምህርቱ የሄደ ተማሪ ነው። እንደዛ ነው አብዛኛው ሰው ማለት ነው። እና ልክ እዚህ environment ላይ ስገባ ግን it's team work። በቃ የሁሉንም ሰው የማይመች ጸባይ ያለው ሰው አለ ብዙ። በቃ ከሁሉም ሰው ጋር ተስማምተህ መስራት አለብህ እና እሱ ነው more of challenging ኡ ከትምህርቱ በላይ። ግን ካሰብኩት በላይ ነው። በቃ የሰው ህይወት ላይ significance ማምጣት ስታመጣ ስታይ፣ የሆነ በሽታ ላይ ስትደርስ በራስክ ምናምን በቃ በጣም የሆነ ደስ የሚል feeling አለው።
ትምህርት በጣም ትወጂ ነበር?
እኔ ያው።
ስለዚህ የሆነ ስትሄጂም የነበርሽበት መንገድ ሁሉ ቀጥታ መጨረሻው goal ኡ medicine ላይ እንደሚያሳርፍሽ እያወቅሽ ነው የሄድሽው ማለት ነው።
በቃ I was hopeful። የሆነ high school ም ስማር የደረጃ ተማሪ ነበርኩኝ። በቃ የሆነ ሳስብ የነበረው ምንድን ነው፣ በቃ ወደፊት medicine ገባለሁ። እኔ even ራሴን ከ medicine ውጭ አስቤ አላቅም። በቃ አሁን እንዴት ነው form ስትሞላ ትሞላለህ አይደለ? ሁለተኛ የሆነ ነገር፣ ሶስተኛ የሆነ ነገር፣ በቃ ዝም እያሰብኩኝ እና በቃ አስቤ አላቅም ራሴ ከ medicine ውጭ።
የመጀመሪያው ግቢ የገባሽው መቀሌ ነው አልሽ?
አዲግራት።
አዲግራት ዩኒቨርሲቲ። ከአዲግራት በስንተኛ ዓመት ላይ ነው እንትን ያላችሁት?
እኛ PC2 ን ጨርሰን፣ ቆይ።
በአመት
ራቀብኝ እኮ። 2010 ነው የገባሁትኝ። እሺ፣ ያው
በጦርነቱ ነው ወደዛ move ያደረጋችሁት?
አዎ፣ በቃ በጦርነቱ ነው move ያደረግነው። ይሄ the second፣ ሁለተኛ ጊዜ ጦርነት፣ የመጀመሪያ ሲሆን second wave ላይ ነው move ያደረግነው።
ልዩነት አለው ማለት ለምሳሌ አንድ ቦታ ላይ የጀመርሽውን ኮርሶች ምናምን ነገር አሁን ወደ አሰላ ስትሄጂ ምናምን ምን አይነት አዲስ ነገር ነበረው?
አሁን የእኛ advantage የሆነው ምንድን ነው? PC 1 ና PC 2 በቃ የጽሁፍ የወረቀት ትምህርት ነው። ታነባለህ፣ ትሄዳለህ፣ ትፈተናለህ፣ lecture አለው። በቃ እኛ ሆስፒታሉን አናውቀውም። በቃ ቀይ ይሁን ጥቁር አናውቀውም።
አዲግራት ነው?
አዲግራት አዎ። PC 1 ና PC 2 ን እዛ ነው የጨረስነው። ከዛ እኛ C1 ን እዚህ ነው የጀመርነው። እዚህ ደግሞ ስንጀምር በቃ ሆስፒታል ነው የገባነው መተን። ስለዚህ የሆነ difference ኡን እኛ ማወቅ አንችልም።
እዛ ምናልባት ይሄኔ የሆነ ሐኪም ቤት ውስጥ የምታደርጉት እንትን ነገር ቢኖር ኖሮ
በጣም ግራ ይገባን ነበረ።
Psychological የሆነ አይነት እንትን አለ affect አድርጓቸዋል። ምን ያህል ነው ቤት የቆያችሁት?
ውይ በጣም ቆይተናል። መጀመሪያ እንዴት ነው ተጠርተን ከዛ ጦርነት ተጀመረ ተባለ፣ የመጀመሪያው wave ማለት ነው። ከዛ በቃ ተቀመጡ ተባልን እና ሚያዝያን የተጠራ ነው። የሆነ I think ጥቅምት ወይንም ህዳር እስከ ሚያዝያ ድረስ ነው የተቀመጥነው ቤት፣ ሁሉም ሰው ተጠርቶ ማለት ነው። ከዛ አዲግራት advantage ኡ ምንድን ነው? በጣም scheduled ነው። በቃ የሆነ ከብዙ ግቢዎች በጣም early ነው የምትጨርሰው፣ scheduled ነው ማለት ነው። እና እኛ በሚያዝያ ላይ ተጠራን። ከዛ ሚያዝያ ሄድን እና ተፈትነን ከዛ ሌላ ጦርነት መጣ። I think ሰኔ ወይንም ሐምሌ ላይ ጦርነት መጣ። ይቅርታ ብዙ አይደለሁም ወራት ማስታወስ ላይ። ከዛ ያኔ ጦርነት መጣና ከዛ መልሰን ደግሞ ቤት ተቀመጥን እስከ ታህሳስ፣ በቃ እስከ ገና ድረስ ቤት ተቀመጥን። In total የሆነ አንድ አመት ነገር ተቀመጥን። እና እሱ አዎ በጣም disadvantage ነው። ግን እኛ እዛ አዲግራት ላይ እየፈጠንን ስለነበር እዚህ ስንመጣ ከ batch ኣችን ብዙም አልተለየንም።
So content creation ኑ በዚህ መሀል ነው የገባው?
አዎ።
ያረፋችሁበት season ላይ ማለት ነው።
ሁለተኛ ካረፍን በኋላ የሆነ ግቢ ልንጠራ የሆነ 10 ቀን ሲቀረው ነው የጀመርኩት content creation ኑ።
ምን አይነት እንትን አለሽ? አሁን ለምሳሌ እንደማይሽ በጣም እንትንሽ like የሆነ ቁጥብ ነሽ or ልክ እዛው ቪዲዮ ላይ እንደምናይሽ አይነት ነገር ነሽ። አሁን አንዳንዴ ሰዎችን ጋብዝና content creator ኦችን ምናምን ጋብዣለሁኝ እና ይመጡና እነሱ በቃ ይሄ ልክ እዛ ጋር ምናልባት ያም ስራ ነው፣ እዚህ ጋር ደግሞ በደንብ እንትን ሲሉ አያለ፣ አንቺን ደግሞ ከመንገድ ጀምሮ። እና content creation ላይ ምን አይነት እንትን አለሽ? የሆነ ለመጀመር ሀሳብሽ ምናምን ነገር፣ ምክንያቱም ከጸባይሽ አንጻር ማለት ነው፣ መታየት ምናምን ነገር።
አዎ፣ ያው ካሜራ ላይ እንደምታዩት እፈራለሁ። እኔ ካሜራ በጣም እፈራው፣ ግን ያው ትንሽ ደቂቃ ስለሆነ
Yeah, ይችላሉ።
ያው።
Yeah። ሀሳቦቹ ከየት ነው የሚመጡት? Fun facts፣ አንዳንዴ fun facts ሁላ ይመስላሉ የምታመጫቸው ሀሳቦች፣ የምትሰጫቸው tip ኦች ምናምን ነገር እንዴት ነው እንትን ያልሻቸው?
ያው አብዛኛው ጊዜ የሆነ ራሴ የማስበውን ከዛ research አደርገዋለሁ ነው። ግን እንደዚህ አንዳንድ የፈረንጆቹ ቲክቶክ ላይ እንደዚህ scroll ሳርግ ከማየውን ነገር እንደዛም ሰራለሁኝ።
የመጀመሪያው ቪዲዮሽ አይስክሬም ነበር እኮ።
Okay፣ ያው።
እሱን ዝም ብለሽ post አድርገሽ ነው?
እሱን ዝም ብዬ ቤት ስሰራ የሰራሁት ነው። ግን እንደዚህ የ medical content የጀመርኩበት የሆነ ስለ እግር ነበር። ለምንድን ነው ወንዶች እግር የሚወዱት የሚል።
እንደሱ አይነት ሀሳቦችን ግን like ከጓደኞችሽ ጋር ታወሪበታለሽ?
አዎ።
ታወሪያለሽ?
ሲጀመር ድርቅ ነው ማድረጋቸው፣ ዊታይን በቃ ምናምን እያሉኝ።
Okay። አሰላ ምን አይነት ከተማ እንዴት አገኘሽው? አሁን ወደ ዶክተርነት መንገዱ ላይ ነሽ፣ እጩ ዶክተር ነሽ።
አሰላ በጣም በጣም ይነፍሳል። እባካችሁ እዛ ሀገር ያላችሁ ሰዎች መፍትሄውን ንገሩን። በቃ እኔ አላቅም። እኛ ደግሞ እናመሻለን፣ library እናመሻለን፣ duty እናመሻለን እና እኔ አላቅም፣ በቃ አጥንት ውስጥ የሚገባ ብርድ ነው ያለው። ምንም ለብሰ ምንም ጠጥተ ማታሸንፈው ብርድ ነው። በጣም በቃ በጣም ነው የሚበርደው። ከዛ በላይ ደግሞ በቃ ከተማው በጣም ደስ ይላል። እኔ ከተማው ተመችቶኛል።
ምን አይነት እንትን አለሽ? ምን አይነት የጠበቅሽው እና ከዛ ደግሞ አዲስ የሆነብሽ በ medicine ህይወት ውስጥ?
የጠበኩት ምንድን ነው፣ ያው ዶክተሮች ብዙ ጊዜ እንትን ነው አይደለም፣ ልጅ ሆነን ስናስበው የሆነ ብዙ ቦታ ተፈልገው የሆነ ተለምኖ ምናምን የሚቀጠሩ ምናምን፣ ግን አሁን ላይ የማየው እንዴት ነው፣ በቃ የልፋትክን ዋጋ አይደለም። Society ያችን ሀገሪቱ ያለችበት ሁኔታ በቃ እንደለፋኸው የምታገኝበት situation ላይ አይደለንም።
አሁን በራሳችሁ ሆኗላ፣ አዲስ ህግ ምናምን ነገር ሰምቻል።
ነው እንዴ?
በፊት ላይ እንዴት ነው አሁን አንቺ no፣ አንቺ ልክ ልትሆኚ ትችያለሽ። እንዴት ነው የምታስቢው? ከጨረስሽ በኋላ ምንድን ነው የሚሆነው?
Okay፣ ምደባ አለ። ምደባ አሁን ላይ አሁን እኛ ሆስፒታል አሁን የተመረቁትን አንስተዋል፣ እጣ አንስተዋል። ግን ያው ምደባ ያለው ይመስለኛል።
የትኛውን ቦታ ላይ መስራት እንትን ያለሽ?
እኔ እግዚአብሔር ቢፈቅድ ከዚህ በኋላ አዲስ አበባ ባልወጣ የሆነ እናት አባቴ ጋር ብሆን ደስ ይለኛል። ለምን ረጅም ጊዜ ከእነሱ ጋር ተለይቼ ስለኖርኩኝ፣ ደግሞ እኔ እዚሁ አዲስ አበባ ነው ያደግኩት፣ እዚሁ የተወለድኩት። ስለዚህ በቃ ለእኔ እኔ የምፈልገው እዚህ ብሆን ነው። ቤተሰቦቼ እንዳለ ዘመዶቼ ያሉት እዚህ ስለሆነ እዚህ ብሆን እመርጣለሁ።
Specialization ምናምን ነገር ታስቢያለሽ ነው ወይስ ዶክተር ሆነሽ ዶክተር የመጀመሪያው medical ነው አይደል የምትባሉት? የመጀመሪያው?
GP፣ general practitioner ነው የምንባለው። እኔ እንጃ፣ አሁን ላይ አላቅም። አሁን ላይ አላቅም፣ ግን ወደፊት እስኪ እግዚአብሔር ያውቃል። ያው ሞላ የሚባል ሰው ነበርኩኝ። Specially ከኮሮና በኋላ በቃ ወፍራም ብባል ሰው ነበርኩኝ። ከዛ ግን ማነው ስሙ ይሄ እንዴት ነው አሁን አይመችም። አሁን ለምሳሌ ጠዋት morning አለ፣ እዛ ላይ የምታቀርበው ነገር ሊኖር ይችላል። በቃ ተሯርጠ ምናምን ነው የምትደርሰው፣ ቁርስ አትበላም። ከዛ ረጅም ሰዓት ትቆማለህ በቀን፣ ምሳን ቶሎ በልተህ ከዛ library ነው፣ እራት duty ምናምን ከሆነ አይመችም። 11 ሰዓት ነው የምትገባው፣ በቃ አትበላም እና የሆነ በጣም meal skip ታደርጋለህ እና እሱ ይመስለኛል ዝም ብዬ ሳስበው።
አሁን በ round በምታደርጉበት ጊዜ ምን አይነት እንትኖች አሉ? ምን አይነት አዳዲስ አጋጣሚዎች አሉ? አሁን ለሀዘን ገና ነሽ። የሆነ ይሄ patient ምናምን ነገር እንትን አለ ምናምን አጋጥሞሻል?
አዎ፣ በጣም ብዙ ያጋጥመሃል። የሚያሳዝን ነገር እጅግ በጣም ብዙ ያጋጥመሃል። ግን ያው
የማትረሺው ልዩ አጋጣሚ እስካሁን?
እሺ፣ surgery የነበርኩኝ አሁን ከዚህ በፊት የነበረኝ attachment surgery ነበር እና የሆነ patient ነበረ፣ የ20 ዓመት ወጣት ነው፣ ከፈረስ ላይ የወደቀ ነው። ከዛ በኋላ ምንድነው ሆድ ውስጥ ያለ አንጀቱ እንዴት ነው የሚባለው perforate አድርጎ ነበረ የተወሰነው እና ከዛ ሆድ ውስጥ ያለው ምግብ፣ አንጀት ውስጥ ያለው ምግብ ወደ ሆድ እቃው ፈሶ ከዛ ኢንፌክሽን ፈጠረ። ከዛ ኢንፌክሽን ከፈጠረ በኋላ ኦፕራሲዮን ተሰራ እና እንዴት ነው አንጀት አንድ ሰው ቢያንስ 100 ሴንቲሜትር ሊኖረው ይገባል። Stoma የሚባል ነገር አለ፣ እሱን ለመስራት። እና ይሄ ልጅ jejunum ኡ ነበረ፣ የትንሹ አንጀቱ ላይኛው የሚባል ክፍል ውስጥ ነው ያለው jejunum ማለት ነው። እና እሱ ነበረ perforate ያደረገው እና ልጁ ብቻ በአንዳንድ ምክንያት ስለቆየ ቶሎ አልተሰራለትም። እና ምንድነው ያሰርከው ይሄ ያገናኘኸው ነገር hold ላያረግ ይችላል እና leak አረገ። ስለዚህ ያ ልጅ ሶስት ጊዜ ኦፕራሲዮን ተሰራ እና ኦፕራሲዮን ሲሰራ laparotomy ነው። ከዚህ xiphisternum ኡ እስከ ታች እስከ pubic symphysis ኡ የተቀደደው ልጁ እና የሆነ time ላይ ሆድ እቃው እንዳለ ደጅ ነበረ። ከዛ ይሄ ሆዱ ይሄ ጡንቻው ሆዱን የሚሸፍነው peritoneum ኡም አልነበረውም ልጁ እና በቃ ሆዱ ክፍት ነበር። ከዛ የበላው ነገር ሁሉ እንዲህ ዝም ብሎ ይወጣል፣ leak ስላረገ ማለት ነው። እና ልጁ ወደ 32 ቀን ቆየ ሆስፒታል ውስጥ። 32 ቀን እንደዚህ በጀርባው ብቻ ነው የሚተኛው። የሚበላው ምግብ ሁላ ይፈሳል። እና በቃ በጣም ነው የሚያሳዝነው። የ20 ዓመት ልጅ ነው ይህ ልጅ።
በትክክል የሆነ ቀደም ብሎ ቢሰራለት፣ በትክክል manage ቢደረግ ኖሮ በጣም መዳን የሚችል ልጅ ነበረ። እና ሰው ደግሞ አንድ ቦታ ላይ የሚተኛ ከሆነ ይቆስላል እና እስከ አጥንቱ ድረስ የሚደርሱ bed sore ኦች develop አደረገ፣ ትልልቅ ቁስሎች ማለት ነው፣ እንደዚህ የሚተኛበት ጀርቡ። ከዛ ቁስሉ ይታጠባል። በቀን አንዴ ነው usually የሚታጠብለት የነበረው፣ በቀን ሁለቴ የሚታጠባል። ከዛ ይሄ ልጅ sepsis develop አደረገ፣ ብዙ ቦታ ኢንፌክሽን ሲሰራጭ ማለት ነው። እና pneumonia ም ነበረው። እንዴት ነው pneumonia ታሞ የሚያውቅ ሰው ያውቀዋል። በጣም ለመተንፈስ የሚከብደው፣ መተንፈስ መክበድ በጣም ከባድ ነገር ነው። እና ልጁ በጣም ህመም ውስጥ ነበር። ከዛ በጣም ብዙ አይነት መድኃኒት ይሰጠዋል፣ አንቲባዮቲክስ የተሰጡት ነበር። እና እነሱ ደግሞ ሲበዙ ምግብ ማትበላ ከሆነ ቆዳህን ይጎዳል። እና ቆዳው እየተላጠ ነበር፣ ሙሉ ቆዳው። እና ያ ሁላ ቀን ተኝቶ ልጁ normal መጀመሪያ ላይ average የሆነ ሰውነት የነበረው ልጅ ነበር። በጣም ከስቶ ከዛ ሙሉ ሰውነቱ ቆስሎ ነው ያረፈው። እና ይሄ አሁን በቃ በጣም ነበረ የሚያሳዝነው።
በስራችሁ በጣም የተለያየ አስደንጋጭ ምናምን የሚያሳዝኑ ነገሮች ያጋጥማችሁ። በእነዚህ አይነት መንገዶች ውስጥ ይሄ ልባችሁን የምትጠብቁበት ወይ ጭንቅላታችሁ ማይጎዳበት ወይ ምናምን ነገር ምን አይነት እንትን ታደርጋላችሁ? ትምህርት አለው?
የለውም። በቃ በጣም አሁን ይሄ በቃ በጣም ነበረ ያዘን ነው። Even የልጁ አልጋ ባለቤት የነበረው ልጅ 2 ቀን አልተኛም። በቃ በጣም በቃ ለማየት የሚከብድ ነገር ነው። በጣም በቃ sympathize እንድታደረግ ያደርግሃል ሰው ያለበት ችግር። በቃ የሆነ ቤተሰቦቹ መጀመሪያ ላይ ለ surgery ብር ነበራቸው። የመጀመሪያው surgery በግል ነበር የተሰራው። መጨረሻ ላይ ግን electrolyte ለራሱ ማሰሪያ አጡ። እና በቃ ሰው እንደዚህ especially ረጅም ጊዜ የሚተኛ ታማሚ በቃ በጣም psychologically ያው ይጎዳሃል። ግን በቃ አላቅም ደግሞ ትለምዳለህም እንዳለል አይለመድም። በቃ ግን happen ያደርጋል ማለት ነው ብለህ ግን grateful በቃ እንድትሆን ያደርግሃል።
የመድኃኒት
Surrounding ላይ ላለው ሰው በጣም በቃ አመስጋኝ እንድትሆን ያደርግሃል።
በጣም። ይሄ heal ያደረገ የዳነ ሰው ምናምን ነገር?
አሉ በጣም፣ አብሶ ህጻናት ላይ pediatrics ላይ በቃ ደስ ነው የሚልህ። በጣም ታሞ ምናምን ጠዋት አይተው ከ2 ሰዓት በኋላ ስታያቸው የተጫወቱ ያጫውተዋል።
እንደሱ አይነት ነገሮች ታክማላችሁ ራሳችሁን አይደል? Like አሁን ለምሳሌ ያኛውም extreme ነው አይደለ? በቃ ጭንቀት 32 ቀን ምናምን፣ ከሱ በኋላ ደግሞ በእንደዚህ አይነት ነገሮች ደግሞ ትንሽ ሲድኑላችሁ ደግሞ እንትን ትላላችሁ።
አዎ።
የህክምና ስህተት ምንድን ነው?
ያው በቃ አንድ ሰው ማግኘት ያለበትን care ካላገኘ ሆስፒታል መጥቶ ይሄ ህክምና ስህተት።
Okay፣ እንጂ ለምሳሌ በፊት ላይ መቼስ ትሰሚያለሽ መቀስ ይረሳል ምናምን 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 ሲባል፣ ያው እሱ ምናልባት ምን ያህል እውነት እንደሆነ ባላቅም ማለት ነው፣ በጣም ሲቀልዱ ምናምን ይመስለኛል። እና እንዲህ አይነት ነገሮችን ስትሰሚ የሆነ በጣም ዶክተር በጣም እንትን መሆን አለበት፣ ሲሰራ focus መሆን አለበት ምናምን ነገር።
አሁን እኛ ሆስፒታል እንዴት መሰለ፣ ብቻህን የምትሰራው surgery እኔ እንጃ፣ እኔ አይቼ አላቅም። Maybe እነዚህ አሁን እነ maxillofacial maybe እዛ ገብተን ስለማናቅ አላቅም። አሁን ለምሳሌ surgery ከሆነ አሁን እኛ የ teaching ሆስፒታል ነው። አሁን ለምሳሌ አንድ specialist ካለ ሁለት resident ኦች ወይንም ሶስት resident ኦች አሉ፣ intern ይገባል፣ እኛ እንገባለን። ስለዚህ እያስተማረም ነው። እዛ ጋር ደግሞ የምታስተምረው more of ሳይንሱንም ሳይሆን በቃ cautious መሆኑን እና ደግሞ it's a skill አይደለም፣ skill ኡንም ነው። ስለዚህ teaching ሆስፒታል ላይ በጣም ይሻላል። የሆነ ማስተማርም አንድ በጣም attentive እንድትሆን ያደርጋል። ግን በጣም ሰምቻለሁ። Even በቃ አለ በጣም የህክምና ስህተት ብዙ ያለበት ሆስፒታል አለ።
እንደ ሆስፒታል ብዙ የሚሆንበት አለ።
አለ አዎ፣ ይመስለኛል።
ግን ይሄ ህክምና ስህተት እኮ ሰውየው ነው፣ ስለ ሰውየው ነው ጉዳዩ አይደለ? ብዙ ጊዜ።
አዎ፣ ግን አሁን እንዴት ነው?
ስለ ሐኪሙ ማለት ነው።
ስለ ሐኪሙ ነው። ግን አሁን specialized የሆነ ከዛ ደግሞ teaching የሆነ ሆስፒታል ላይ ስትመጣ more of ብቻህን አይደለም፣ team ነው። አንድ patient አሁን ለምሳሌ አንተ አሁን አያገብህና ታመህ ብትመጣ እኔ ብቻዬን አላይክም። ብዙ ጊዜ as a team ነው የሚያየክ። ስለዚህ እርስ በርስ accountability አለ።
አንዱ ስለ አንዱ ያየውን አንዱ የሆነ ሁሉም ሰው ተሰብስቦ miss የማድረግ chance ኡ ትንሽ ነው።
በየትኛው ጊዜሽ ነው content አሁን create ለማድረግ ይሄ የምታነቢያቸው ተጨማሪ ነገሮች ናቸው አይደል? እንጂ ይሄ የኮርሱ አካሎች ከነሱ አታወጫቸው። በየትኛው ጊዜ ነው?
በቃ እንደዚህ ጊዜ ሳገኝ በቃ ለመስራት ሞክራለሁ። አሁን ብዙ ሰው comment ላይ ይለኛል፣ ትጠፊያለሽ እንደዛ ነገር። በቃ አሁን አለ፣ በቃ አንዳንድ ጊዜ አለ ምንም መፈናፈኛ የሌለ፣ 3 ወር ያልሰራሁበት ጊዜ አለ በዚህ አመት። በቃ በጣም እንደዚህ busy የምትሆንበት ጊዜ አለ። ከዛ ውጭ የሆነ ጊዜ ግን ይመቻል ለመስራት።
Content ስታር ለማውጣት ስታስቢ አንድ content ልክ እንዳነበብሽ ወደ መቀረጽ ነው ወይስ ደግሞ content ኦችን በስርዓት schedule ትሰጫቸዋለሽ?
እንዴት አደርጋለሁ መሰለህ? አሁን የሆነ ነገር አስባለሁ ወይም የሆነ ነገር ሰው ሲለኝ ይገርመኛል። Notepad ኤ ላይ ጽፈዋለሁ። ከዛ እንዴት ነው ብዙ ከጻፍኩኝ በኋላ የሆነ ጊዜ ጊዜ ሳገኝ ገብቼ አነባለሁ። ከዛ በኋላ ከዛ ውስጥ ነው መርጬ የማቀርበው። ቢያንስ የሆነ አንድ አምስት 10 ሲሆኑልኝ ነው ወደ ማንበቡ የሚሄደው። ሁሌ እያነበብክ እየሰራክ ለእኔ ይከብደኛል ከጊዜ አንጻር።
የሆነ ጊዜ ላይ እሸቱ ወደ እናንተ አሰላ መጥቶ ለአንድ ልጅ እንዲሰባሰብለት እንትን ተብሎ ነበር።
አዎ።
እሱ ልጅ እንዴት ሆነ?
አሁን ላይ በጣም ደህና ነው። አሁን ወደ ትምህርቱም ተመልሷል። ደህና ሆኗል በጣም ልጅ።
ሰው ተሰባሰበለት?
አዎ፣ ተሰባሰበለት፣ ተሰራለት። አሁን ደህና ሆኗል በጣም።
ወጪ estimate የሚታረጉት ራሱ ዶክተር ነው? ለምሳሌ በጊዜው 511 ሺህ ብር ምናምን ነገር የሚል ነው ያዩት።
አዎ።
እና የሆነ cost estimate ሲደረግ በሕክምና እንትኖች ዶክተሩ ነው የሕክምና
እኔ በዚሆን ይህን አላውቅም፣ እኔ እዛ ላይ ስላልደረስኩኝ።
Okay፣ ግን ደግሞ ልክ ወደዛ የምትደርሺበት ጊዜ ላይ ነው እንትን የምትይው ነው።
አሁን የምትሰራው ሰው ስትሆን፣ ይሄ ዋና decision maker ኡ ስትሆን ያው specialist ኡ ነው ይመስለኛል ወይ ሆስፒታሉም እኔ አላውቅም።
ለአንቺ ለታናናሾችሽ ምናምን medicine ለመግባት የሚያስቡ ሰዎች ምን አስባችሁ ነው ይሄ የሆነ ይሄ ቻሌንጁ ነው፣ ይሄ ደግሞ በጣም ትልቅ opportunity ነው ብለሽ share ማድረግ የምትችይው ሀሳብ ምንድን ነው?
እሺ፣ እኔ የምመክራችሁ በጣም የምትወዱት ካልሆነ፣ በቃ በጣም የምትወዱት ካልሆነ እንዳትገቡ። በቃ በጣም question የምታደርጉበት ብዙ ጊዜ ይኖራል። በቃ ይህ ልተው ልተው እያላችሁ የምትሉበት በጣም እኛ ጋር በጣም ብዙ ሰው ነው drop out ያደረገው። ስለዚህ ከልባችሁ ለ medicine ፍቅር ከሌላችሁ አትግቡ ባይ ነኝ። እና ደግሞ habit ሊኖራችሁ ይገባል። በቃ time management ላይ አሪፍ የሆነ ሰው ከሆነ survive ለማድረግ ብዙ አይከብድም። Time management ላይ ችግር ያለበት ሰው ከሆነ፣ ቶሎ የሚጨነቅ ሰው፣ stressed የሚሆን ሰው ከሆነ አይሆነውም በቃ ያ ትምህርትና በቃ በተቻለ መጠን በጣም ውደዱት። ከዛ የምትገቡ ቀን ለራሳችሁ ለምን መግባት እንደምትፈልጉ ጻፉት። ብዙ ጊዜ ደጋግማችሁ የምታነቡት ነገር ስለሚሆን ማለት ነው።
ከሰራሻቸው content ኦች ብጠይቅሽ ትዝ ይልሻል?
አይሉኝ፣ ብዙ ናቸው። 2 ዓመት።
እሺ፣ ይቀላል ብዬ ማስባቸውን ሶስት ነገሮች እኔ ያሰብኳቸው፣ አንደኛው የወር አበባ ህመም እንዴት መቀነስ ይቻላል የሚለው።
እንዴት መሰላችሁ? የወር አበባ ህመምን ለመቀነስ መጀመሪያ ማድረግ የምትችሉት ነገር እግራችሁን ማሞቅ። በቃ እግራችሁ especially ከጉልበታችሁ በታች አሉ እነዚህ በጣም ወፍራም ካልሲዎች አሉ። ይሄ ተደራርበው ብዙ ካልሲ ተደራርቦ ነገር የሚሰራቸው ውስጣቸው ጥጥ ምናምን ያላቸው። በቃ እግራችሁ በሚሞቅበት ጊዜ ህመማችሁ በጣም ይቀንሳል። እና ህመማችንን mediate የሚያደርገው አለ prostaglandin የሚባል ነገር አለና መድኃኒት መውሰድ የምትፈልጉ ሰዎች ከሆነ ያው መድኃኒት መውሰድ አሉና ibuprofen እና diclofenac አሪፍ ናቸው ለእነዚህ ለወር አበባ ህመም። ከዛ ግን በራሴ manage ላርገው የምትሉ ከሆነ ደግሞ ሙዝ በቀን ቢያንስ ሁለት ሙዝ እንደዛ ብትበሉ፣ ከዛ በኋላ ደግሞ በቃ እግራችሁ ይሙቅ፣ chamomile ሻይ መጠጣት አሪፍ ነው። ካሮት፣ አሁን ጥሬ ካሮት መብላት አሪፍ ነው። እነዚህ አይነት ነገሮች በጣም የሚቀንሱ ነገሮች ናቸው ህመምን።
አንድ ደግሞ ያሳቀኝ አንድ content ነበር። የመጀመሪያ ልጆች ስኬታማ የመሆን እድላቸው ከፍ ያለ ነው ይላል ሳይንስ የሚል። እውነት ሳይንስ ነው?
አዎ።
Okay። ምን ነበር ትዝ ይልሻል?
አዎ፣ ምንድነው አሁን it's more of እንዴት ነው ወላጅ የመጀመሪያ ልጅ ሲወልድ relatively ከሌሎቹ ልጅ አንጻር በጣም ብዙ ነገሩን invest ያደርገዋል። የተማረ ከሆነ ልጁ ሲመጣ እንዲያነብ ያደርጋል። ካለበለዚያ ደግሞ አስጠኝ ይቀጥርለታል። በቃ ብዙ attention፣ ብዙ care ሰጥቶት ነው የሚያድገው። በዛ ላይ ደግሞ ከዛ በኋላ ተከታታይ ልጆች ሲወልድ እንዴት ነው የእናት የአባት ምትክ ነው አይደለ የመጀመሪያ ልጅ? እና በቃ እነዛ ልጆች lead እያደረገ ነው የሚያሳድገው። ለእነዛ ልጆች የቤት ስራ ከከበዳቸው እሱ ነው የሚያሰራው። ብዙ ነገር cover የሚያደርግላቸው እሱ ነው እና በዛው leadership quality ውን ይለምዳል። በዛም ደግሞ በቃ more nurture ተደርጎ ስለሚያድግ more ስኬታማ የሆን እድሉ ሰፋ ያለ ይሆናል ማለት ነው።
በመጣሽበት መንገድ success እንዴት ተረዳሽው? Success፣ ስኬት ላንቺ ምንድን ነው?
ለእኔ ስኬት በቃ each and every day በቃ ደስተኛ ሆኖ ማደር ነው። ምንድነው አሁን ተምሮ የሆነ ቦታ መድረስም ምንድነው ቤተሰቦቻችን ደስ ሲላቸው እናያለን፣ እኛም ደስ ይለናል፣ ደስተኛ እንሆናለን ነው። ሎተሪ ወጥቶልህም ቢሆን በቃ ደስተኛ ትሆናለህ ነው። በቃ everything in life is ደስታን ፍለጋ። በቃ ሰው የሚያገባው የሚወልደው ደስታን ፍለጋ ነው። እና በቃ ትንሽ ሊኖራችሁ ይችላል፣ ዛሬ ምንም ላይኖራችሁ ይችላል። በቃ ሰው by the way በጣም ብዙ negative ነገሮች ያጋጥሙታል። እኔ I had a patient፣ የሆነች ልጅ ነበረች እና እንዴት ነው እናቷ አርፋለች። ከዛ አባቷ አረፉ። ሶስት ታናናሽ አሉ ከእሷ በታች። እሷ ገና አሁን አንደኛ ዓመት ኮሌጅ ነው የምትማረው፣ እዛው የኮሌጅ ተማሪ ናት ማለት ነው። እና her positivity እኔ አላቅም። በቃ ወይ እግዚአብሔር ይመስገን፣ በቃ ታናናሾች ያሉ፣ እኔም እየደረስኩኝ ነው፣ ቤት አለ፣ እሱን እያከራየን እንኖራለን። በቃ እንዴት ነው ህይወት ለሚያመጣባት ምንም ነገር ደስተኛ ነበረች እቺ ሴት። እና በቃ አሁን in life እኔ የገባኝ ነገር ምንድን ነው፣ negative ን እየተውን positive ን ብቻ ማሰብ፣ ራሳችንን ማስለመድ፣ አይምሮ ደግሞ እንደለመደው ነው። ከዛ በኋላ ባለን ነገር ሁላ ደስተኛ እንሆናለን። በቃ አንዳንድ ሰው አለ በቃ ምንም እየኖረ ትንሽ ነገር እየበላም ደስተኛ ሆኖ የሚያድር ሰው አለ። እና በቃ እሱ ነው ለእኔ ስኬት ማለት። እንደው እግዚአብሔር በቃ ሁሉንም ቀን ደስተኛ ያደርገኝ።
አሜን ያርግሽ። በእርግጥ የጠየኩሽን ሁሉ መልሰሽልኛል፣ ግን በቃ over እንትንሽ የሆነ ምንድን ነው የሚባለው፣ ምን አይነት personality እንዳለሽ ነው የምታስቢው? እስቲ በራስሽ ንገሪኝ።
እሺ፣ እኔ ቀልደኛ ነኝ፣ በጣም በጣም ቀልደኛ ነኝ። የሆነ ሌላ ምን አይነት personality አለኝ? እንጃ፣ ቀልደኛ ነኝ፣ ተንኮለኛ ነኝ እና የዋህ ነኝ መሰለኝ፣ አላቅም የሆነ። እና ሌላ ደግሞ በቃ በተቻልኩ መጠን positive ለመሆን መሞክር አይነት ሰው ነኝ። የሆነ chill ሰው ነኝ። በቃ እንደዚህ በነገሮች መጨናነቅ ምናምን የምችል ሰው አይደለሁኝም።
ግን እኮ ያለሽበት እንትን በነገሮች የሚያጨናንቅ ነው።
አዎ፣ ግን እንዴት ነው በቃ የሆነ ህይወት እንደሚሆን ሆኖ ነገር ነኝ እኔ። የሆነ ለሁሉም ነገር stress መሆን ሰው አይደለሁኝም።
ለምሳሌ አሁን round ስታደርጉ ከዋናው ዶክተር ጋር ምናምን ነገር ይጠይቃችኋል፣ ትመልሳላችሁ ምናምን ነገር። በዛን ሰዓት ምንም አይነት ፍራቻ ምናምን አይኖርማ?
ያው ስለ by the way መፍራት ማለት ነው የምታውቀውን ነገር ለራሱ እንዳትናገር የሚያደርግህ ነገር ነው። በቃ አለ እኮ የምደነግጥበት ጊዜ አለ። አሁን ለምሳሌ ምንም ማታውቀው case ድንገት ከተጠየቅ obviously ትደነግጣለህ። ግን የራስ patient ከሆነ በተቻለ መጠን history ጽፎ patient ኡን አይቶ የተወሰነ አንብበህ ለመምጣት መሞከር ነው። አሁን ደግሞ የኛ advantage ምንድነው? ትምህርት ላይም ስለሆነ አንተ የተወሰነ ከመከርክ እነሱም ይመጡልሃል። እንደዛ ነው። ግን የሆነ በቃ አሁን በቃ የሚቆጡህ ጊዜ አለ፣ ፊት የሚነሱ ጊዜ አለ። እንደዛ ሲሆን እኔ በቃ ቤት ልመጣ ነው ሻንጤን ይዣለሁ ምናምን type አይደለሁም። በቃ እንግዲህ ከሆነ የሚሆን ነኝ።
ለማቋረጥ አስበሽ ታውቂያለሽ?
አላቅም።
ስትገቢ ቅድም የነገርሽንን ሀሳብ እንትን ብለሽዋል፣ ለራስሽ አስበሽዋል ወይስ ከገባሽ በኋላ የገባሽ እውነት ነው?
ለአዲስ ልጆች ማለት ለምን እንደምገባ
አይ ስገባም በጣም በቃ understand እያደረኩት ያለው እኔ አሁን ነገር በጣም ነው የምወደው medicine። በቃ በጣም መማርም በቃ ራሴን ከዛ ውጭ አስቤ አላቅም። እና ግን የሆነ አሁን እንዴት ነው በቃ ሰው እንደ ጸባዩ መቻል፣ time management፣ እነዚህን የለመድኩት ግን ግቢ ነው።
ስለ ደሞዙ ምናምን በተከታታይ ነገር እንሰማለን።
አዎ።
ማለት ያን ያህል በቂ ዶክተሮች እንዳሉን ሳላስብ፣ ከዛ ግን ደግሞ እቤት የተቀመጡ ብዙ ዶክተሮች እንዳሉ እሰማለሁ።
አሉ፣ ብዙ አሉ።
እነሱን ነገሮች ስትሰሚ ምናምን እየደረስሽ ነው፣ ምን አይነት ስሜት ይሰማሻል? ምን አይነት እንትን የሆነ መረዳት ውስጥ ትገቢያለሽ? ምን አይነት ጭንቀት ይጨንቅሻል?
ስለ እኔ እውነቱን ለመናገር በጣም ነው የሚያሳዝነው። በቃ ዶክተር ማለት ጤናውን እዛ ጋር ፊት ለፊት አድርጎ ነው። አሞን በቃ በጣም አሞክ ትሄዳለህ። እንዴት ነው ተሯሩጠህ patient ነፍሱን ለማትረፍ emergency situation ሆኖ ሳታስመረምር ሳታቅ ያን patient ልነካ ትችላለህ። መንገድ ላይ የሆነ ሰው ወድቆ ለራሱ ብታገኝ አታልፍም። በቃ የራስን ህይወት ፊት ለፊት አድርገህ ነው። ብዙ ተላላፊ በሽታ አለ ኢትዮጵያ ውስጥ። እሱን ሁላ ራስን አሳልፈህ ሰጥተህ ነው። Personal life ለራስህ ጊዜ የለህም። በቃ duty ይኖርካል፣ ቀን ትውላለህ፣ እዛ ያለችህን ሰዓት ታነብባታለህ። እና እኔ አላቅም፣ ዶክተር ስትሆን ወታደር ስትሆን ከራስ ላይ ቀንሰህ ነው even ማለት ነው። ታውቃለህ አይደለ? ለረጅም ጊዜ ማንበብ፣ ይሄኛ ያለንበት stress፣ ትንሽ ሰዓት መተኛት፣ ለረጅም ጊዜ ማንበብ እድሜን የሚቀንስ ነገር ነው። በጣም እድሜን የሚቀንስ ነገር ነው። እና ከወደፊት እድሜ ላይ ቀንሰህ ነው ህዝብን የምታገለግለው። እና ቀንም ሙሉ የሚመጣው patient በጣም ብዙ patient ነው። ብዙ ያልተማሩ ሰዎች ይመጣብሃል። ሶስት የምታስተናግድበትን አንድ ላይ የምትጨርስበት ጊዜ ይኖራል። በቃ ለማስረዳት ስለሚከብድ ሰው ሲማርና ሳይማር similar አይደለም። Front ላይ ነው የምትሆነው። ራስህን አደጋ ላይ አሳልፈህ ሰጥተህ ነው እና በጣም እልም ያለ ገጠር ሄደህ ሰርተህ ነው። እና ይህ ሁላ ሆኖ አንድ ዶክተር የሚለብሰውን ሲያጣ፣ ጫማ የሚቀይሩ፣ እኔ አሁን የሆነ ቲክቶክ አይቼ በጣም አዘኛለሁ። በቃ ጫማ የሚቀይሩ የለውም፣ ቤት ክራይ የሚከፍሉ የለውም። ስለ ሰው ማለት ነው በቀን ያ ሁላ ሰዓት ሰርቶ 24 ሰዓት duty ሆኖ መጥቶ የሚተኛበት የሚያርፍበት ቤት አሪፍ ቢሆን መልካም ነበረ። እና ይሄን ነገር ስታይ በጣም ነው የሚያሳዝነው። በቃ እኔ እንጃ አንድም discouraging ነገር የሆነው ይሄ ነው። ስለ እኔ ይገባኛል የሀገሪቷ ሁኔታ። ሀገሪቷ በቃ እንዴት ነው ያው ከሌለ እንግዲህ አምጡ ማለት ይከብዳል። ግን still በቃ ቢያንስ የሆነ lifestyle modification ቢኖር at least በቃ ደሞዝ አይጨመር፣ መንግስት ገንዘብ ላይኖረው ይችላል። ግን መሬት ቢዘጋጅ ወይንም ቤት ቢዘጋጅ ምን ማረፊያ ነገር ቢዘጋጅ መልካም ነበር። ወይ health insurance፣ አሪፍ health insurance ቢኖር። ለምን ስንት ሰው ሲያክም የነበረ ሰው ገንዘብ አጥቶ ታሞ ሊሞት ይችላል። እና ይሄ በጣም ነው የሚያሳዝነው ለማየት።
ስትስቂ ብዙ ጊዜ ስቀሽ ነው እንትን የምትይው፣ አይተሻል comment ኦችሽ በሙሉ ሳቅሽ በጣም ታዋቂ ነው።
አዎ።
ስታወሪ ምናምን በደንብ በቃ እንደዛ ነው የምታወሪው? እውነተኛ ወይስ ተለማምደሽ የመጣ ነው?
አዎ፣ በጣም እኔ ሳቂታ ሰው ነኝ። እናም ደግሞ በቃ እንደዚህ ስታይም friendly የሚመስል ሰው ነኝ። እኛ ያልኩኝ ሰው ነኝ። እንግዲህ ተፈጥሮ መሰለኝ።
እንዴት ናችሁ የመጣስ?
እሱ በቃ አላቅም።
Intro ነገር ላበጅ ብለሽ ስታስቢ እንዴት ናችሁ ነው የመጣው?
ለመደብኝ። መጀመሪያ አስቢበት አልነበረም እንዳልኩ፣ ግን በቃ ከሆነ ጊዜ በኋላ even አሁን እንደዛ ሳልል ለራሱ ቪዲዮ ከቀረጽኩኝ አጥፍቼው ምናምን እንደገና እንዴት ናችሁ ይጀምራለሁ።
Great በጣም። በመጨረሻ any wisdom word, any share ማድረግ የምትፈልጊው በደረስሽበት እድሜ በደረስሽበት እውቀት ልክ ለእኛ audience፣ ለሚሰሙን ለሚያዩን?
እሺ፣ share ማድረግ የምፈልገው especially ለሴቶች ነው። በቃ በተቻለ መጠን በቃ stay in school፣ በተቻለ መጠን high school ለመጨረስ ሞክሩ። ግቢ ወይንም ኮሌጅ ገብታችሁ ለመጨረስ ሞክሩ። እንዴት ነው የሆነ እኛ we don't have it easy ያው ሊመስል ይችላል፣ ግን በቃ ሴት ልጅ ብትማር መልካም ነው። ራሳችሁን ጠብቁ፣ ትምህርት ተማሩ። ትንሽም ብትሆን ዲፕሎማን ብትሆን ይኑራችሁ። በቃ ሴቶች በጣም ለመማር ሞክሩ።
እና ራሳችሁን በጣም ጠብቁ፣ ለራሳችሁ ትልቅ ቦታ ስጡ። እና ሴቶች እርስ በርስ እንያያዝ። በቃ እንዴት ነው ሴትና ሴት ሁሌ እንደጋገፍ። አሁን ለምሳሌ በጣም ያሳዝናል ያሉ አንዳንዴ እንዴት ነው አንድ ወንድ መጥቶ የሆነ ነገር ቢል comment ኦቹ ወንዶቹ ቢያምኑበትም ባያምኑበትም ይደግፉታል። ሴት ላይ ግን በቃ ምንድናት እቺ፣ ምን ትላለች እቺ አለ እንደዚህ አይነት ነገር። እና እባካችሁን በቃ ሴት ለሴት እንደጋገፍ ባይ ነኝ።
መማርን እንዴት እንትን አደረግሽ? በመማር ውስጥ የሴት እንትን
By the way በመማር ውስጥ የሚመጣ maturity አለ፣ ላይመስለን ይችላል። ግን እኔ አሁን access አለኝ። በቃ ብዙ ያልተማረን ሰው የማግኘት access ኡ አለኝ። ለምን ክፍለ ሀገር ላይ ነኝ። ጤና ጣቢያ፣ ሆስፒታል የሚመጡ ሰዎች ይኖራሉ እንደዚህ ብዙ። እና በቃ it's different። በቃ way of thinking ስትማርና ሳትማር ያለው it's በጣም different። በዛ ላይ ደግሞ በትምህርት እድሜ ስታሳልፍ ይሄ የማታስተውልበት ትንሽ የሆንክበት የልጅነት እድሜ ያልፋል እና more of matured ሆነህ ነው የምትወጣው። ስራ አለም ላይ ስትወጣ፣ ለራስ ጊዜ ከቤት ስትወጣ ምን ስትል በቃ ሴት ሆነህ ስትወጣ adult ሆነህ ነው የምትወጣው። እንዴት ነው ካልተማርክ ግን አሁን ልክ high school እንደጨረስክ ከወጣ የ18 ዓመት ልጅና የ24 የ25 ዓመት ሴት እኩል አታስብም። በእድሜ የሚመጣ ነገር አለ፣ በራሱ በመማር የሚመጣ ነገር አለ። እና ደግሞ መማር ብዙ አይነት ሰው እንድታይ ያደርግሃል። እንዴት ነው ሰው by the way እንደ surrounding ኡ ነው የሚያስበው። በቃ እዛ ስትሆን ብዙ አይነት ሰው ታያለህ፣ ብዙ አይነት talent develop ታደርጋለህ። ከዛ ለራስህ የሆነ ነገር ይኖርካል። ከዛ ደግሞ ወደፊት ትዳሩ ስትገባ dependent አትሆንም። ስትማርና ሳትማር ያለው የስራ እድል similar አይደለም። ሳትማር ነጋዴ ልትሆን ትችላለህ እኮ፣ ግን ተምረህ ብታደርገውም ችግር አለው። 3-4 ዓመት ነው ወይንም 5 ዓመት። እና በቃ as much as possible stay in school።
ለትዳር ያለሽ እይታ ግን ምን አይነት ነው? የተለያዩ relationship ተኮር ነገሮች አያለሁኝ፣ ለወንዶች ለሴቶች ምናምን ነገር የተለያዩ። ምን አይነት አንቺ ሳሮን ምን አይነት እይታ አለሽ?
እኔ በቃ እግዚአብሔር የሚፈራ ሰው ያው ሁሉም ሰው ይለዋል። ይሄ ሚዲያ ስለሆነ ሳይሆን የምርም በቃ አሁን ብዙ የምንሰማው ነገር አለ አይደለ? እንደዚህ አሲድ ደፍቶባት እንደዚህ እንትን። እኛ ሆስፒታል የሆነች patient ነበረች። ምንድን ነው በጣም ይቀናል ነው ሰውየው። ከዛ አትውጪ ብሏት ሄዶ ከቤት አያስወጣትም ጭራሽ። እህቷ ወልዳ ልጠይቃት ሄደች እና ሰው አይቶ እንዴ ሚስት በሀገር አለች እንዲ አየዋት እኮ ምናምን ብሎ ይደውልለታል። ከዛ ቤት ሲሄድ ማለት ነው ሚስቱን በጣም ደብድቧት እንደዚህ አናቷን ከወንበር ጋር እንደዚህ ብዙ ጊዜ አጋጭቷት ከዛ ሊገላት ሲል ነው ጎረቤት ሰምቶ በር ሰብሮ የገባው። ኮንዶሚኒየም ነው የሚኖሩ ሰዎቹ ማለት ነው። እና በቃ በጣም ብዙ ብዙ አይነት ነገር አለ። ይህ ሁላ የሚመጣው እግዚአብሔርን ካለመፍራት ነው። እና እግዚአብሔርን የሚፈራ ሰው በቃ easily አንየው። እና ሁለተኛ ደግሞ በቃ የዋህ የሚባል ሰው የለም። ይሄ ብልጥ ለመሆን የማይሞክር ሰው፣ በቃ የዋህ የሆነ ሰው፣ ለመነጋገር የሚመች ሰው። እናም ደግሞ እንደዚህ ስል like don't take it the wrong way፣ ግን እኔ መኪና ያለው ሰው ቢሆን ደስ ይለኛል። እኔ መኪና ስለሌለኝ መኪና ስገዛ የአቋሜ ሊቀየር ይችላል። ግን እኔ by the way በቃ እኔ በቃ ምንም አድርጊ በለኝ፣ በቃ ምንም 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 አደርጋለሁ። መንገድ አልወድም። በቃ ከዚች እኔ እንጃ እኔ መንገድ መሄድ አልወድም። Specially ፀሐይ ከሆነ አልችልም። ታክሲ ሰልፍ እኔ ከቤት ባልወጣ ይሻለኛል። ስለዚህ ስለማንገናኝም አብረን ሆነንም distance ስለሚሆን relationship ኡም አይዘልቅም። ስለዚህ በቃ
መኪና ያለው።
አዎ፣ ችግር የለውም። ሹፍርና የሚሆን የያዘው የአደራ መኪና ይሁን፣ ግን በቃ አንከራተኝ። እኔ እውነት እኔ አላውቅም።
እስከ ዛሬ እንግዶቻችንን ሄደን ተቀብለናቸው አናውቅም። በዚህ እና እዚሁ መግቢያ ጋር ምናምን ነው ጠብቀን እንትን የምንለው። እና አንቺን እዛ ነው መተን የተቀበልንሽ። እና ልክ በስልክ ሳወራሽ ምናምን ነገር የት ጋር ነሽ ስልሽ የት ነኝ አልሽኝ።
አዎ። እኔ የቱን ቦታ አባቴ ነው የሚወስደኝ። ስለዚህ በቃ እሱ መንገድ የሚያውቅ ሰው ነው እና እኔ መንገድ አላውቅም። እና እኔ as much as possible avoid አደርጋለሁ። በቃ እኔ በቃ የእግር መንገድ አልወድም። አብሶ አዲስ አበባ እኔ አላውቅም ሰልፍ በቃ ወይ
ቃላት አጥሯታል።
እኔ በጣም ነው የሚከብደኝ ይሄ አሁን።
ምንድን ነበር ያልሽኝ? ይሄ መንገድ የሚጠፋው ስሙ?
Okay, parahippocampus።
እሺ፣ ምንድን ነው እሱ?
በቃ አንዳንድ ሰው አንድ የሄደበት መንገድ ያስታውሰዋል። አንዳንድ ሰው ደግሞ ብዙ ጊዜ ለራሱ ሄዶ መንገድ አያስታውሰውም እና የ parahippocampus difference ነው። አሁን እንዴት ነው፣ አሁን ውሻ ድመት ምናምን ካያችሁ የትም ብጥሏቸው ይመጣሉ። አሁን እኛ ሰፈር ጎረቤት ነበረን። በቃ ድመቱን ሊያረጋት ያልሞከረው ነገር የለም። እንዲሁ የዞር ሲል እግሩ ስር ነው የሚያገኛት። እና ምንድናቸው እነዚህ? በቃ በጣም developed ነው የእነሱ። እኔ ደግሞ እኔ አላቅም። እኔ እንደዚህ አዙረ ብትለቀኝ አሁን ተመልሻል በጣም እጠፋለሁ። እና ተረዷቸው። ብዙ ጊዜ መንገድ ማያስታውሱ እየጠፉ የሚያስቸግሯቸው ሰዎች።
አሰላ ጠባብ ነው
ይመስለኛል። እኔ እንዳልኩክ ነው፣ ብዙ የእግር መንገድ የሚሄድ ሰው አይደለም፣ አላውቀውም።
የትኛውን ቦታ ላይ አትወጪም አትሄጂም ምናምን?
ውይ ያው ግድ ካልሆነብኝ አልሄድም። በቃ እኔ እንጃ dorm ምናምን፣ dorm አሁን ከበፊትም አብረን ነበር። በቃ አንዷ በጣም ነው walk የምትወደው እና እኔ 11 ሰዓት ሲሆን ከ dorm እጠፋለሁ። በቃ ይዘውኝ እንዳይሄዱ የትና የት ሄዶ ይመጣሉ። እነሱ ያውቁት ይሆናል፣ ግን ብዙ አላውቀውም። አሰላንም እንዳልኩ ነው። በቃ እኔ አልሄድም የትም።
ከ content creation ኑ ገንዘብ generate ለማድረግ ሞክረሽ ታውቂያለሽ?
አዎ።
አድርጓል?
አዎ።
ይሰራል ገንዘብ?
አዎ።
Okay። በ promotion or?
አዎ፣ usually በ promotion ነው።
እንዴት ነው እኮ እሱን ነገር?
እግዚአብሔር ይመስገን ደህና ነው።
አይ፣ አሪፍ ነው። Maybe የመቀጠል ሀሳብ አለሽ content creator ነቱን ይዞ መሄድ?
እኔ አዎ፣ especially አሁን ስመረቅ በቃ ስራዬ ብዬ የሚይዘው ነገር ይመስለኛል። የሆነ እንዳልኩ እኔ አዲስ አበባ ነው መቅረት የምፈልገው። እናም እንዴት ነው፣ የሆነ ያህል base ካለክ፣ የሆነ ያህል customer ካለ፣ የሚያውቅ ካለ ሰው፣ አንዳንድ ሆስፒታሎችን አናግረህ፣ እኔ አሁን አይምሮ ውስጥ ያለው ወደፊት ምን ያህል practical እንደሆነ አላውቅም፣ ግን አናግረህ እንዴት ነው patient ኡ አንተ ጋር ይመጣል። ከዛ like እነሱ they'll take share ለ investigation ኦቹ እና ቦታውን ለሰጡክ share ኡ ወስደው ግን አንተ እንደዛ መስራት። እኔ እንግዲህ ፍላጎቴ እሱ ነው። እግዚአብሔር ያሳካልኝ።
ውጭ ላይ ያለ እንዲህ አይነት ይሄ ሀሳብ እንዴት
ምን? አሁን አዲስ አበባ ውስጥ ብዙ opportunity ዎች አሉ። እንደዚህ ያለ አሁን አዲስ አበባ ውስጥ ብዙ እንደዛ ይሰራል።
Great። በጣም ስለመጣሽ እውነት ደስ ብሎኛል።
እሺ፣ ደስ ብሎኛል እኔም ስለጠራችሁኝ።
So በዚህ ሳምንት የነበረን የ Choice Podcast episode ይህንን ይመስል ነበር። ከእጩ ዶክተር ሳሮን ጋር ያደረግነውን ቆይታ enjoy እንደምታደርጉት እናስባለን። በሚቀጥለው ደግሞ በአዲስ ሀሳብ በአዲስ እንግዳ እንገናኝ። በድጋሚ ስላገኘሁሽ ስለመጣሽ በጣም thank you።
ደስ ብሎኛል እኔም ስለጠራችሁኝ።
የ Choice Podcast ነበር። እኔ ዳዊት ነበርኩኝ። መልካም ሳምንት፣ መልካም ጊዜ። ቻው።
አብራችሁን ስለነበራችሁ እናመሰግናለን። Subscribe፣ like እና share ማድረጉን አይዘንጉ። በቀጣይ episode ይጠብቁን።